አሜሪካን ያስደነገጠው የአብርሃም ታንክ ውድመት። የ100 ሚሊዮን ዶላር ታንክ በሩሲያ እሳት ያጣችው ዩክሬን። እጅግ አጨቃጭቆና አነጋግሮ ፖለቲካ ሰጣ ገባ ውስጥ ገብቶ እውን የሆነው የታላላቅ ታንኮች ወደ ዩክሬን ማቅናት ሩሲያን ዋጋ ያስከፍላታል ተብሎ ቆይቷል። አንዳንድ የአሜሪካን ፖለቲካዊ አመራሮች ሳይቀር ይህ ነገር ይቅርብን ብለው ነበር። የጀርመኑ ሊዮፓርድ ታንክ ከተሰጠና ይሰጥ የሚለው ውሳኔ ከተወሰነ በኋላ አሜሪካም አለኝ የምትለውን አብርሃም አንድ ታንክን ለመስጠት ሚስጥር ለማድረግም ተገዳ ነበር። አሁን ታዲያ ይህ በሚስጥርና በድብቅ የተላለፈው የአብርሃም ታንክ እንደ ችቦ ይነድ ጀምሯል። ሁኔታውን አስደንጋጭ ያደረገው እነዚህ ታንኮች በቀላሉ የሚነዱና የሚመቱ አለመሆናቸው የመከላከያ ስርዓታቸው አቅም ነበር። አሁን አሜሪካን አስመትቷል ወይም አስጠቅቷል ነው የሚባለው። እንዴት? በዛሬው ትንታኔያችን መልሳለን። ይህ ጦርነት የአሜሪካን የመከላከያ አቅም እጅግ የፈተነ ነው። አንዱ ብቻ ወደ 30 ሚሊዮን ዶላር የሚጠጋ የሚያስወጣው የዓለማችን ውዱ ታንክ እንዲህ ሲነድ ማየት ታላቅ የገቢ ምንጭ የሆነውን የመሳሪያ ሽያጭ አሜሪካንን ከማሳጣቱም በላይ ክብሯን የሚነካ ነው። ታዲያ ከሰሞኑ ሲነዱ እንደ አርቲና ታስ ያሉ የሩሲያ መገናኛ ብዙሃን ምስል ይዘው ወጥተዋል። በአጭር ሳምንታትም ከአራት በላይ አብርሃም ታንኮች ወድመዋል። ይህ ደግሞ ከ100 ሚሊዮን ዶላር በላይ ነው። እስኪ ምስሉንና ጉዳቱንም እያየን ዩክሬን ያጣችውን የሚሊዮን ዶላሮች ኪሳራ እንመለከታለን። ሰላም የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከመረጃዎች አጣርተንና መዝነን ወደ እናንተ የምናቀርብበት፣ አብራችሁን ስለምትሆኑ እጅግ አድርገን እያመሰገንን በወዳጅነት እንሰንብት እያልንም ወደ ዕለቱ ትንታኔያችን እንለፍ። ዩኤስኤ ታንኮቿን እያጣች ነው። ታንኮቿን ብቻ ሳይሆን በዚህ የመጨረሻው ቴክኖሎጂ በሚባል ታንክ ላይ ያለውን መተማመንና የመከላከያ አቅምነት ላይም ጥርጣሬን እየዘራች ነው። በበርካታ ታላላቅ ሀገራት የሚፈለገውና ሀገራት የራሳቸው ለማድረግ የሚመኙት ታንክ እንዲህ የሚነድ አይመስልምና የመሳሪያ አምራቾቹንም አንገት ያስደፋ ሆኗል። አቭዲቭካ ከተባለው የፊት ለፊት መስመር ከአንድ ቀን በፊት አራተኛው የዩኤስ ታንክ መውደሙን ሂንዱስታን ታይምስ ዘግቦታል። በጣም የሚያስገርመው ደግሞ በ13 ቀናት ውስጥ ይህኛው ታንክ ሲነዳ አራተኛው መሆኑ ነው። የዩክሬን የመከላከያ ኃይል እነዚህን አሉኝ የሚላቸውን ታንኮች ማጣት ከባድ ኪሳራ፣ የተመናመነውን የመከላከያ አቅም የበለጠ የሚያሽመደምድ እንደሆነ እየተነገረም ይገኛል። እንደ ታስ ዘገባ ከሆነ ከአንድ ቀን በፊት የነደደው ታንክ ሙሉ ለሙሉ በሚባል ደረጃ የተቃጠለና የከሰለ ደረጃ ላይ የደረሰ ነው። ይህንም የሚያሳይ ምስል በትስስር ገጹ ላይ አጋርተዋል። ብርድሪቺ በተባለችው የአቭዲቭካ የፊት መስመር በመሬት የጸረ ታንክ launcher የተመታው አብርሃም ታንክ ምንም አይነት ራሱን የማዳኛ መንገድን ሊጠቀም እንዳይችል አድርጎታል። ስፑትኒካም ይህን ቪዲዮ ያጋራ ሲሆን የመሬት launcher ኡ ታንኩን ሲመታና ሲያነደው ይታያል። በጣም የሚያስገርመው በተወሰኑ ሳምንታት ውስጥ ይህ ምትና ጥቃት ሲያጋጥም ለአራተኛ ጊዜ ሲሆን ምናልባትም የተሰጣትን በሙሉ ሊያሳጣት እንደሚችልም ይገመታል። እንደ ፈረንጆቹ የዘመን ቀመር ከ February 28 እስከ March 4 ባለው ጊዜ ድረስ ብቻ በተደጋጋሚ እነዚህ ውድና ከፍተኛ ገንዘብ የሚያስወጡ ታንኮች አራት ጊዜ ተመትተዋል። እነዚህ ታንኮች ሌላው የሚወድሙበት መንገድ አሜሪካንን ያስደነገጠ ሲሆን ለምሳሌ የመጀመሪያዎቹ ሁለት አብርሃም ታንኮች የወደሙት እጅግ ዝቅተኛ ዋጋ በሚያወጣው RPG 7 በተባለ warhead ባለው ድሮን አማካኝነት መሆኑ ነው። ሶስተኛው ደግሞ የተመታው በጸረ ታንክ ሚሳኤል ሲሆን ይህ በትዕዛዝ ፈልጎ የሚመታ የሩሲያ ኮርኔት የተባለው የጸረ ታንክ ሚሳኤል ነው። ዩኤስኤ ለዩክሬን እስካሁን 31 አብርሃም ታንኮችን መስጠቷን አስታውቃለች። ነገር ግን ከታላላቅ የጦር ተሽከርካሪዎችና መሳሪያዎች ጋር በሚሳኤሎችና በድሮኖች መውደማቸውና መጥፋታቸው ግን አልቀረም። ከ200 በላይ የጦር ተሽከርካሪዎች በጥቂት ጊዜያት ብቻ በሩሲያ ወድመዋል። አሁን ላይ በተለይም በፊት መስመር የሩሲያ ወታደሮች ጥቃት ጨምረዋል። ከፍተኛ የሆነ ውድመት ከማስተናገዳቸውም በላይ የሚወድሙትን መሳሪያ የሚተካበት መንገድ አለመኖሩ የዩክሬን መጨረሻ ምን ሊሆን ይችላል የሚለውን አሳሳቢ አድርጎታል። በተለይ አቭዲቭካ የተባለውን ግዛት መቆጣጠራቸውንና የፊት መስመር ተዋጊዎችን ማስወጣታቸውን ተከትሎ ግስጋሴው ዶኔትስክን ሙሉ ለሙሉ ወደ ማስለቀቅ አምርቷል። የሩሲያ ዩጉ ወታደራዊ ግሩፕ እንዳስታወቀው ከ280 በላይ ወታደሮች በዚህ ሳምንት ብቻ ዩክሬን ማጣቷን ዘግቧል። ሶስት የታጠቁ የጦር ተሽከርካሪዎችን ጨምሮ አምስት የጦር ሞተር ሳይክሎች በአንድ ቀን ወድመዋል። የሩሲያ መከላከያ ኃይል ሌሎች በርካታ ኪሳራዎችን በዩክሬን ላይ ስለማድረሱም እንዲሁ አስታውቋል። ኔቭልስኪ የተባለችውን የዶኔትስክ አካባቢ መቆጣጠራቸውን ያስታወቁት የራሽያ ወታደሮች ይህ ደግሞ ልዩ ቦታ የሚሰጠው ስትራቴጂክ ስለመሆኗም ተዘግቧል። በዶኔትስክ ያለው ጥቃትም ተጠናክሮ መቀጠሉ ወደፊት ግስጋሴውም መጨመሩን ነው ሂንዱስ ታይምስ የዘገበው። ዛሬ አዲስ መንደር በዶኔትስክ አቅጣጫ የያዙት የሩሲያ ወታደሮች በምስራቅ ዶኔትስክ የምትገኝ አካባቢና ሰሞኑን ከተቆጣጠሩት መንደሮች ጋርም ተቀላቅላለች። በከፍተኛ ዋጋ ወደ ቁጥጥር ስር የሚገቡት መንደሮች እንዲሁ የሚያዙ ሳይሆን ከፍተኛ ጦርነቶች የሚደረጉባቸው ናቸው። በተለይም ዛሬ የተያዘችው መንደር ኔቭልስኪ ለሩሲያ ጦር advantage እንደምትሰጥና የበለጠ ለመግፋት እንደምታግዝም ተዘግቧል። ይህች መንደር ለምን ወሳኝ ሆነች የሚለውን ለመመለስ ያህል ይህች መንደር የምትገኘው ካርሶኖቪካ ከምትባለው የዶኔትስክ ከተማ በ15 ኪሎ ሜትር ርቀት ላይ ነው። በዚህም ምክንያት ከተማዋን ለማጥቃት ምቹ ስለሚሆን ጉዳቱ ከባድ ነው። ኔቨልስኪን መያዝና መቆጣጠር ማለት የዶኔትስክን አንድ ትልቅ ከተማ ማዳንም ጭምር ነው። ዶኔትስክ እጅግ የከፋ ጦርነት የሚደረግባት ግዛት ናት። ላለፉት 3 ዓመታትም መሰል አደገኛና አውዳሚ ጦርነቶች ተደርገውባታል። ሩሲያኖችን ከፍተኛ ዋጋ ያስከፈሉት ዩክሬኖች በዚህ ግዛት ነው። በዋነኝነት ለጦርነትና ምሽግ የተመቸ አካባቢ በመሆኑ ጦርነቱ ላለፉት 3 ዓመታት የዩክሬን ሩሲያ ጦርነት ከመጀመሩ አንድ ዓመት አስቀድሞም የነበረበት ስፍራ ነው። እንደውም በድብቅ ወደዚህ ስፍራ የኔቶ አባል ሀገራት አንዳንድ ወታደሮችም ተሳትፈውበታል የሚባል ሲሆን ከሰሞኑ እንኳን የፈረንሳይና የጀርመን የእንሳተፍ አይነት ሀሳብ በብዙ መነጋገሪያ ነበር። ምንም እንኳን አሁንም ታላቅ መከራከሪያ ቢሆንም በተለይም ወደ ዶኔትስክ ገብተው ዩክሬንን ማገዝ ይፈልጋሉ። ዶኔትስክ ክልልን ሙሉ ለሙሉ ተሸንፋ ከወጣች ዩክሬን እንደ ሕልውና መኖሯንም የሚጠራጠሩ አሉ። በሌላ በኩል ይህን የዩክሬን ሽንፈትንና ኪሳራን ተከትሎ ፑቲን ቆፍጠን ያለ መግለጫን ዛሬ ሰጥተዋል። ለኒውክለር ጦርነት ዝግጁ ነን በማለት ፑቲን አሜሪካ ወደ ዩክሬን ወታደሮቿን የምትልክ ከሆነ ጦርነቱ ከፍተኛ መካረር ላይ ይደርሳል ሲሉ አስጠንቅቀዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በዛሬው ዕለት እንደተናገሩት ሩሲያ ለኒውክለር ጦርነት መዘጋጀቷንና አሜሪካ ወደ ዩክሬን ወታደሮቿን የምትልክ ከሆነ ጦርነቱ ከፍተኛ መካረር ላይ ይደርሳል ሲሉ መናገራቸው ተዘግቧል። ፑቲን የሩሲያ ኒውክለር ኃይል 95% መዘመኑንም አንስተዋል። ፑቲን ተጨማሪ የ6 ዓመት የመሪነት ጊዜን እንደሚሰጣቸው በታመነው የመጋቢቱ ምርጫ ጥቂት ቀናት ሲቀሩት በሰጡት በዚህ ቃለ ምልልስ የኒውክለር ጦርነትን እንደማያስቸኩልና በዩክሬን የኒውክለር መሳሪያ መጠቀም አስፈላጊነት እንዳልታያቸው ተናግረዋል። በእርግጥም ከወታደራዊ ቴክኒክ አንጻር ካየነው ዝግጁ ነን ሲሉ ፑቲን ለሩሲያ ሬዲዮና ቴሌቪዥን ድርጅት ሪያ ተናግረዋል። አሜሪካ ወደ ዩክሬን ወታደሮቿን የምትልክ ከሆነ ሩሲያ እንደ ጣልቃ ገብነት እንደምትቆጥረው ተረድታለች ብለዋል ፑቲን። አክለውም በአሜሪካ ውስጥ እዛ በአሜሪካና ሩሲያ ግንኙነትና ስትራቴጂካዊ ተአቅቦ በማድረግ ዙሪያ በቂ ልምድ ያላቸው ባለሙያዎች አሉ ብለዋል። ስለሆነም ለኒውክለር ፍጥጫ መቸኮል አለብን ብዬ አላስብም፣ ነገር ግን እኛ ዝግጁ ነን ነው ያሉት። በዩክሬን የተጀመረው ጦርነት ከ1962 የኩባ የሚሳኤል ቀውስ ወዲህ በአሜሪካና በሩሲያ ግንኙነት መካከል ከፍተኛ የተባለ ፍጥጫ ፈጥሯል። ፑቲንም ምዕራባውያን ጦር ወደ ዩክሬን የሚልኩ ከሆነ የኒውክለር ጦርነት ሊቀሰቀስ እንደሚችል በተደጋጋሚ አስጠንቅቀዋል። ሩሲያ በዩክሬን ላይ ልዩ ያለችውን ዘመቻ ከከፈተች 2 ዓመት ያስቆጠረ ሲሆን ጦርነቱ አሁንም እንደቀጠለ ይገኛል። በቅርቡ የሩሲያ ጦር በምስራቅ ዩክሬን ባደረገው ጦርነት ወሳኝ የተባለችውን አቭዲቭካን ጨምሮ በርካታ መንደሮችን በመቆጣጠር ባለው ሰኔ ወር ባክሙትን ከተቆጣጠረ ወዲህ ከፍተኛ የሚባል ድል አስመዝግቧል። ዩክሬን እነዚህን ከተሞች ለመልቀቅ የተገደደችው የምዕራባውያን ወታደራዊ ድጋፍ ቶሎ ባለመድረሱና ወታደሮቿ ከበባ ውስጥ እንዳይገቡ ለማድረግ መሆኑን ትገልጻለች። ውድ ቤተሰቦቻችን፣ የዛሬው መሰናዷችንን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።